አስተናጋጅ፣ ለምንድን ነው ሁሉንም ደንበኞቻችሁን እኩል ማታስተናግዱ? አሁን ለምሳሌ ከእኔ ኋላ ጥግ ላይ የተቀመጠው ሰውዬ ያዘዝነው ምግብ አንድ አይነት ነበር። ከእሱ አንጻር ግን ሲታይ የኔ ምግብ አነስተኛ ነው። ይቅርታ ወንድሜ፣ ምንም ማድረግ አልችልም። ምን ማለት ነው? አሁኑን የካፌውን አስተዳደር ኃላፊ ጥራልኝ፣ አሁኑን አናግረዋለሁ። ወንድሜ፣ የካፌውን አስተዳዳሪ እኮ ነው ከኔ የበለጠ ምግብ አመጣችሁለት ያላችሁ።
አሜሪካ ግን እንዴት ነው ዲሞክራሲው? እኛ አገር ዲሞክራሲ እኮ ዋይት ሀውስ በር ላይ ቆመህ ኦባማ ይውረድ ብትል ማንም አይነካም። ታዲያ ምን ይገርማል? እኛም አገር እኮ ቤተ መንግስት በር ላይ ቆመህ ኦባማ ይውረድ ብትል ማንም አይነካም።
ባለ ሱቅ።
አቤት፣ ምን ልታዘዝ?
ፓንት ይኖርሃል?
አረ ሲስተርዬ፣ ፓንት አይባልም፣ የወርቅ መያዣ ነው የምንለው።
እሺ፣ ስንት ነው?
ሲስተርዬ፣ 200 ብር ብቻ ነው።
ወርቁስ እንደዛ ያወጣል ብለህ ነው?
አንተ ልጅ ትምህርትን ተከታተል። አብርሃም ሊንከን በአንተ እድሜ ከትምህርት ቤቱ በትምህርቱ አንደኛ ነበር። አንተ ግን ደደብ ነህ፣ በጣም ታሳፍራለህ። እኔንም አዋረድከኝ ከትምህርት ቤቱ። አብርሃም ሊንከን በአንተ እድሜ የአሜሪካ ፕሬዝዳንት ነበር። አንተስ? ኧረ ይሄ ልጅ ያሳበደኝ ዘንድሮ።
አባዬ፣ ዛሬ እኮ አስተማሪያችን ደደብ ብሎ ሰደበኝ። እንዴት ደደብ ይልሃል? ራሱ ነው ደደብ። የሰው ልጅ መሰረታዊ ፍላጎቶች ምን ምን ናቸው ሲለኝ ፌስቡክ፣ ቫይበር፣ ኢሞ አልኩት። ውይ እውነትም ደደብ ነህ። እንዴት ቴሌግራም ትረሳለህ? በል ለመምህር አስተካክለህ ንገረው። ውይ የኔ ነገር። እሺ አባዬ። መምህር፣ ባለፈው የጠየቁኝን ጥያቄ አስተካክዬ መጥቻለሁ። እንደዚህ ነው ተማሪ። በል እስቲ ንገረኝ። ምን ነበር ምን ነበር? ቶሎ በላ ንገረኝ፣ ሰዓት የለኝም። ከቫይበር፣ ከኢሞ፣ ከኤፍቢ ቴሌግራም ረስቼ ነበረ። ምን አንተ ደደብ፣ ጭራሽ ከዚህ class እንዳላይህ። ምን teacher?
እስኪ ዋለ፣ ሶስት መጽሐፍ ሲደመር ሁለት መጽሐፍ ስንት ነው?
አምስት መጽሐፍ ይሆናል መምህር።
ጎበዝ። እሺ፣ 1000 መጽሐፍ ሲደመር 10,000 መጽሐፍ ስንት ይሆናል?
እንዴ መምህር፣ ትልቅ ቤተ መጽሐፍት ነው የሚሆነው።
ጠርሙስ ወርውረህ በሚስትህ እናት ላይ ሰብረሃል ተብሎ ተከሰህ ነበረ። በዚህ ጉዳይ ላይ መከላከያ የምትለው ነገር አለ ለፍርድ ቤቱ?
ሳላስበው የተፈጠረ ድንገተኛ ነገር ነው ክቡር ዳኛ።
ሳላስበው ስትል ምን ማለት ነው?
ማለቴ በወቅቱ ጠርሙሱን ስወረውረው ይሰበራል ብዬ አልገመትኩም ነበር ክቡር ዳኛ።
ውዴ ተነሳ፣ ሌባ ገብቶ ኩሽናችን ውስጥ ቅድም የሰራሁትን ኬክ እየበላው ነው።
ታዲያ ወዴት ልደውል? ወደ አምቡላንስ ወይስ ወደ ፖሊስ?
እንዴ ለምን አምቡላንስ ትጠራለህ?
የአይጥ መርዝ አድርጌበታለሁ።
ውዴ ዛሬ እኮ በህልሜ ወርቅ ቤት ሄደህ ስትገዛልኝ አየሁ።
ማር፣ እኔም እኮ እንደዚህ አይነት ህልም አይቼ ነበር። እኔ ወርቁን መርጬልሽ አባትሽ ደግሞ ብሩን ሲከፍሉት አይቻለሁ እንደዚህ አይነት ህልም። ለምንድን ነው ውጭ ላይ የሆንከው? ምን ችግር አለ እንደ ቤት ውስጥ? ቤቴን እባክህ አይጥ ወረሰው እኮ። ታዲያ ለምን በወጥመድ አትገላቸውም? ወጥመድ የለኝማ። ለምን አትገዛም ታዲያ?
ብር የለኝማ። የእኔን ወጥመድ ላወስ እችላለሁ። እሱ ጥሩ ሀሳብ ነው። ካንተ የሚጠበቀው ትንሽዬ ቅቤ አድርገህ መተው ነው፣ ሸቷት እንድትመጣ ማለት ነው። ቅቤ የለኝማ። እሺ በቃ ትንሽ ዳቦ በዘይት አድርገህ አስቀምጠው። ዘይት የለኝማ፣ ዳቦም ቅድም በልቼዋለሁ። ታዲያ አይጧ ከአንተ ቤት ምን ትሰራለች ግን? እኔ የምልሽ ሎተሪ ቢደርሰኝ ግን ምን ታደርጊያለሽ አንቺ?
ማን አንተ ሎተሪ ሊደርስህ? ውሁ አይ ጉድ!
አዎ እኔ ቢደርሰኝ።
አያደርገውም እንጂ ይሄ ጠማማ እድልህ ቢያደርገውማ ህጉ የሚፈቅድልኝ ግማሹን ወስጄ ከዚህ ቤት ወጣ ነበር።
በይ እንኪ ፈጣን ሎተሪ 10 ብር ደርሶኛል። ግማሹን ውሰጂና ወጪ። መጪው ምርጫ በሚካሄድበት ጊዜ ረብሻ ቢነሳ አንድ ጥይት መተኮስ አይቻልም። እንዴ አለቃ፣ ይሄማ ሊሆን አይችልም። አዎ እንደዛ ነው። ዘንድሮ ረብሻ ቢነሳ ረባሾችን በውሃ ብቻ ነው የምታባረራቸው። በጥይት የማይቻለውን ህዝብ በውሃ እናሸንፈው። አይ በውሃና በውሃ ብቻ ነው የምትበትኗቸው። የእሳት አደጋ መኪና ይቀርብላችኋል፣ መርጨት ብቻ ነው። ግልጽ ነው። ጥይቱ ከቀረ እንግዲህ ውሃው ግን የፈላ ይሁን።
No, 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 no.
ኧረ ተው አንተ ልጅ፣ ፌስቡክ አጠቃቀም ልክ ይኖረው።
አባዬ አስተያየትን ተቀብያለሁ፣ ግን ሁሌ ኦንላይን መሆኔ ችግር አለው እንዴ?
ችግር አለው እንጂ ልጄ። ፌስቡክ ላይ በማዘውተር የተነሳ ባህልና ወጋችንን እኮ አጠፋው።
ልጄ። አትሳሳት አባዬ፣ ስለ ባህልና ወጋችን ጠንቅቄ አውቃለሁ።
እስኪ እንዲያው ልጄ በባህላችን መሰረት የበግ አተራረድ ስርዓትን እስኪ ከመጀመሪያ እስከ መጨረሻው ንገረኝ።
መጀመሪያ ያው ገበያ ትወጣና በግ search ታደርጋለህ።
ያው በግ ትፈልጋለህ ማለት ነው ልጄ። እሺ ከዛስ?
ከዛ በጉን ታመጣና መሬት ላይ download ታደርገዋለህ።
መሬት ላይ ትጥለዋለህ ማለት ነው። እሺ ከዛ?
ከዛማ ቀጥሎ አንገቱን short cut ካረክ በኋላ ቆዳውን ደግሞ ሪሙቭ ታደርገዋለህ።
ከባረከው በኋላ ቆዳውን ትገፋዋለህ ማለት ነው።
ከዛስ? ከዛ በኋላ open ታደርገዋለህ። ሆዱ ውስጥ ያለውን application ታወጣዋለህ።
ጉድ እኮ ነው። እስኪ በል ቀጥል።
በመጨረሻ ሆዱ ውስጥ ያለውን application ታወጣና folder ላይ ማድረግ ነው አባዬ።
ስጋውን ሳህን ላይ ታስቀምጠዋለህ ማለት ነው። በል እስኪ ቀጥል። ወይ ጉድ!
በመጨረሻም አባዬ like ያደረግነውን የስጋ አይነት ወደ ሆዳችን መፖሰት ነዋ።
አንድ ነገር ረስተሃል ልጄ። ጎረቤቶቻችን share እንዲያደርጉት invite ማድረግ አለብን። እሺ።